የዓለም የጤና ድርጅት ዋና ጸሐፊ ዶክተር ቴድሮስ አድሃኖም ሳይንስ የኮቪድ-19 መከላከያ ክትባትን ለማምረት ቢያግዝም ነገር ግን አሁንም ዓለም አቀፍ የሞት ምጣኔ እየጨመረ ነው አሉ። እንደ አውሮፓውያን አቆጣጠር በ2020 ዓ.ም. የዓለም የጤና ድርጅት በዓለም አቀፍ ደረጃ በኮቪድ-19 1.8 ሚሊዮን ሞቶች ተመዝግበው እንደነበረ ያስታወቀ ሲሆን፣ በዚህ በተገባደደው በአውሮፓውያኑ 2021 ዓ.ም.ም ካለፈው ዓመት በንጽጽር በ3.5 ሚሊዮን ሞቶች ከፍ ያለ አሀዝ መመዝገቡን አስታውቋል። ዶክተር ቴድሮስ ለዚህ አሀዝ መጨመር ምክንያቱ ወረርሽኙን በጋራ ለማስወገድ ከመጣር ይልቅ ፖለቲካው ጎልቶ መውጣቱን ይላሉ።
Populism, narrow nationalism, and hoarding of
በጥቂት ሀገራት ውስጥ ያለው ህዝባዊነት፣ ጠባብ ብሔርተኝነት የጤና መሳሪያዎችን፣ መድኃኒቶችን፣ መመርመሪያዎችን፣ ክትባቶችና የአፍና አፍንጫ መሸፈኛ ጭንብሎችን ሳይቀር ስግብግብ በሆነ መልኩ ማጠራቀም እንዲሁም ዝቅተኛ ገቢ ያላቸው ሀገራት ከክትባት ፍትሐዊነት ተጠቃሚ እንዳይሆኑ ማድረግ ለአዲሱ የኮሮና ቫይረስ ዝርያ ምቹ የሆነ ሁኔታን ሊፈጥር ችሏል።
ዳይሬክተሩ በጥቂት ሰዎች አማካኝነት ሰዎች በሕይወት አድን መሳሪያዎች ላይ ያላቸውን እምነት እንዲያጡ ሳይንስን በማንኳሰስ የሚደረጉ የስህተትና የሐሰት መረጃዎች መስፋፋትን ኮንነዋል። እንደሳቸው አባባልም እነዚህ መንትያ ክፋቶች በአሁን ሰዓት በዴልታና በኦሚክሮን ቫይረሶች የተነሳ ሕይወታቸውን እያጡ ያሉ ሰዎች በክትባቱ ላይ ጥርጣሬን እንዲያዳብሩ በማድረግ የሚነሱና የሚከሰሱ ናቸው ብለዋል ዶክተር ቴድሮስ በድጋሚ።
Ending health inequity remains the key to ending the pandemic.
ኢፍትሐዊ የሆነ የሀብት ክፍፍልን ማስቆም ወረርሽኙን ለመግታት ያለው ብቸኛ አማራጭ ነው። ይህ ወረርሽኝ ሲቀጥል አዲሱ ዝርያ አሁን ካለው ክትባት ጋር ተላምዶ የመከላከያ መንገዶችን ሊያሸንፍ የሚችልበት መንገድ ሊፈጠር ይችላል።
የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ወረርሽኙን በመዋጋቱ ረገድ ማነቆ የፈጠሩ ፖለቲካዊ የሆኑ ህዝባዊነትና የግል ፍላጎቶችን የምናስወግድበት ሰዓት አሁን ነው ብለዋል። የአውሮፓውያኑ 2021 ዓ.ም. ሲያበቃም ሀገራት እስከ መጪው ዓመት አጋማሽ ድረስ 70% የሚሆነውን የዓለም ህዝብ ለማስከተብ የዓለም የጤና ድርጅት የጀመረውን ዘመቻን መቀላቀልን የአዲሱ ዓመት እቅዳቸው እንዲያደርጉ ጠይቀዋል።